Donkey Tube.
በቪዲዮ የሚያግዘንን አጋራችንን ዶንኪ ቲዩብን ማመስገን እፈልጋለሁ። በቀጣይ ደግሞ የምጋብዘው ኢንስፓየር ኢትዮጵያ ስነወርቅ።
እንዴት ናችሁ? በጣም ነው የምታምሩት። Like የእውነት እዚህ በመምጣታችሁ እንዳትቆጩ የሚያደርግ ነገር ነው የምናወራው። እኔ በጣም ደስ የሚለኝ part ምን መሰላችሁ? ኢትዮጵያ ውስጥ መኖራችን በጣም ደስ የሚለው ማገዶ አንፈጅም። ምን ማለት መሰላችሁ? እኔ ለምሳሌ የዛሬ 2 ዓመት ማንም አልነበርኩም፣ ማንም አያቀኝም። Just civil engineering ተመርቆ የሆነ contractor ለመሆን የሆነ firm ከፍቶ ጨረታ ለመወዳደር የሚጥር አንድ ወጣት ነበርኩ፣ ራሴን እስከማገኝ ድረስ ማለት ነው። ታምኑኛላችሁ? ራሴን ባገኘው በ2 ዓመት አሁን በቆምኩበት መድረክ በጣም ማከብራቸው፣ እንደው ብጨብጣቸው አብሬያቸው ብሆን ከምላቸው ሰዎች ጋር ፕሮጀክቶች እሰራለሁ። ከነሱ ጋር 40 ዓመት፣ 20 ዓመት በዚህ በ personal development industry ላይ ከቆዩ ሰዎች ጋር አብሬ መድረክ ላይ እናገራለሁ፣ አብሬ ስራዎችን እሰራለሁ። እና ኢትዮጵያ ውስጥ ስለሆንኩ ነው እንጂ ሌላ ቦታ ብሆን አሁን የደረስኩበት ለመድረስ የሚፈጅብኝ ጊዜ አለ። አሁን እዚህ ውስጥ ያለነው ሁላችንም ከኛ የሚጠበቀው ራሳችንን ለመቀየር፣ የሆነ ቦታ ለመድረስ፣ like እንደ አብዛኛው ሰው ሳይሆን እንደ ጥቂቱ ለመሆን። ለምን መሰላችሁ? ሁኔታዎች አይደሉም ህይወታችንን የሚወስኑት። በነገራችን ላይ እንዳትሸወዱ። እኔ እኮ ያለሁበት ሁኔታ አይመችም፣ ቤተሰቦቼ እንደ የምኖርበት ሀገር፣ ሌላውን ተወው የኑሮ ውድነቱ ምናምን ልትሉ ትችላላችሁ። ሁኔታው አይደለም ህይወትህን የሚወስነው። የምትኖርበት ሀገር፣ የገጠመህ ችግር፣ ቤተሰቦችህ፣ እውቀትህ ወይ ጎበዝ አለመሆኔ፣ እኔ maths አለመቻሌ፣ ፊዚክስ አለመቻሌ፣ የሆነ ጉድለቴ አይደለም ህይወትህን የሚወስንብህ። በኮሮና ምግብ ቤቱን የዘጋ አለ። ምግብ ቤቱን አትርፎ ደግሞ የከበረ አለ። በጣም ብዙ branch የከፈተ አለ፣ delivery እየሰራ። አየህ፣ ሁኔታው አይደለም ህይወትህን የሚወስነው። አንተ አሁን የገጠመህን ችግር፣ አሁን ፊት ለፊትህ የተጋረጠውን ነገር የሆነ ሰው ከዚህ በፊት ገጥሞት ያውቃል። ልዩነቱ ችግሩ አይደለም። ህይወትህን የሚወስነው የሚቀርብልህ ፈተና አይደለም፣ ለፈተናው የምትመልሰው መልስ ነው። እና ደስ የሚለኝ part እሱ ነው። ኢትዮጵያ ውስጥ ስትሆኑ ትንሽ ጥረት፣ ትንሽ ዓላማ፣ ትንሽ ፍላጎት ካላችሁ ትቀየራላችሁ። አሁን አንተ በ2 ዓመት የምትፈልግበት ደርሰሃል። ኢንስፓየር ኢትዮጵያ የሚባል ፕሮጀክት ከጓደኛ ጋር ሰርተህ ጥሩ ቦታ ላይ አድርሰኸዋል። በነገራችን ላይ ኢንስፓየር ኢትዮጵያ የሚባለው application Google newsletter ባደረሰን መሰረት the most downloaded app ሆኗል፣ ማለት ሶስተኛ ነው። እና ምን ልላችሁ ፈልጌ ነው፣ ሌላ ምንም አይደለም። ራስህን ለማግኘት ግን መጨነቅ አይጠበቅብህም። በተቻላችሁ አቅም አሁን የማወራችሁን ሶስት ነገሮች በደንብ ልብ ብላችሁ እንድትሰሙ እፈልጋለሁ። የመጀመሪያው mindset ነው። ሁለት አይነት ነገሮች አሉ mindset ላይ፣ growth እና fixed mindset የሚባሉ። Fixed mindset ማለት ምን ማለት ነው? ሰዎች የሆነ ከበድ ያለ ነገር ከመጣባቸው አይ እኔ ለዚህ ነገር አልተፈጠርኩም ይላሉ። ለምሳሌ maths ስትሾቅ እኔ በቃ maths አይሆንም፣ እኔ ለ maths አልሆንም፣ በቃ አይ ባዮሎጂ መሸምደድ ይሻላል፣ medicine ነው መግባት አለብኝ።
አሸዋዎች ወደ ስራ ለመግባት ጥቂት አክሲዮን ይቀራቸዋል። በ0976005500 ወይም በ0976005100 እየደወላችሁ አክሲዮኑን ግዙ።
Fixed mindset ያላቸው ሰዎች በ talent ነው የሚያምኑት። የሚያስቀኝ ነገር ደግሞ talent እንደ ገበታ ጨው ርካሽ ነው። በጣም ርካሽ ነው። ታላቁን ሰው ስኬታማ የሚያደርገው የማይቆም ጥረቱ ነው። እኔ አንድ ምሳሌ ልስጣችሁ። ለምሳሌ ብዙ አይነት idol ኦች አይታችኋል። ባላገሩ፣ Ethiopian Idol ምናምን። በጣም talented የሆኑ ሰዎች መድረኩን ተቆጣጥረው በሚያምር ድምፃቸው ሲያዜሙ፣ ሰውን ሲያስገርሙ ታያላችሁ። የትኛው ነው አልበም አውጥቶ ያየ ነው? የትኛው ነው አስገርሞን የሚያውቀው? ወይ አንዱ ወይ ሁለቱ ነው። ሌሎቹ ጠፍተዋል። ለምን ይመስላችኋል? Talent አይደለም ህይወትን የሚቀይረው። ብዙ ጊዜ በጣም talent የሚባለው concept ዓለም ላይ overrated ነው። በጣም ትልቅ ግምት ይሰጠዋል። ግን talent አይደለም። እኔ ፊት ለፊታችሁ ስቆም በተቻለኝ አቅም ኢትዮጵያ ውስጥ በጣም ንቅናቄ ሊፈጥር የሚችል የ motivational project አለኝ። እኔ talented ነኝ ማለት አይደለም ማለት ነው። አስባችሁታል? ስለዚህ እዚህ ውስጥ ያለ ሰው ራሱን ይፈትሽ። ህይወትህን የሚቀይረው growth mindset ይዘህ እኔ የማይቆም ጥረቴ ነው ህይወቴን የሚቀይረው ስትል። Fixed mindset ያላቸው አልኳችሁ በ talent ያምናሉ፣ ዲስፕሊን የላቸው። በቃ እኔ ከተፈጠርኩ ለዚህ ነገር ጎበዝ ነኝ ጎበዝ ነኝ ይላሉ። እንደውም አንድ ደራሲ ምን ይላል? አብዛኛውን ትልልቅ company የገነቡት የ C ተማሪዎች ናቸው ይላል። ለምንድን ነው ስትሉ የ A ተማሪዎች confidence አላቸው ይላል። Confidence አላቸው፣ በቃ እቀጠራለሁ፣ ምክንያቱም ጥሩ ውጤት ነው ያለኝ፣ ተወዳድሬ ፈተናውን አልፌ እቀጠራለሁ ይላሉ። ስለ መቀጠር ነው የሚያስቡት ይላል። የ B ተማሪዎች ደግሞ ብዙ ጊዜ ከ A ስር ስር ስለሚሉ ምናልባት ከ A ዎች የተረፈ ስራ ካለ አናጣም፣ መቼም ከ C እንሻላለን ብለው ስለሚያስቡ እነሱም ይወዳደራሉ ይላል። የ C ተማሪዎች ግን ማን ሊቀጥረኝ ነው እኔን፣ ማንም አይፈልገኝም ስለሚሉ በግላቸው ነው የሚንቀሳቀሱት። እንዴትም ብለው ተቀጥረውም ይሁን ብቻ የሆነ የወደቀም ቦታ ሆነው በ effort ኣቸው በጥረታቸው የሆነ ቢዝነስ ይገነቡና የ A ተማሪውን ይቀጥሩታል። አብሯቸው የተማረው በእነሱ ቅጥር ስር ይውላል። ምን ልላችሁ ነው? የሆኑ ሰዎች ስኬት ላይ ይደርሳሉ። ከዛ ምን እንላለን? እሱ talent ስላለው ነው፣ እድለኛ ስለሆነ ነው፣ ስለተመቻቸለት ነው እንላለን። የማይቆም ጥረቱን አናቅም። ከጀርባ ያላበው ላብ፣ ያወጣውን ልፋት፣ ያነባውን እንባ አናውቀው። እኛ የምናውቀው ትልቁ ቦታ ላይ ሲደርስ ነው የምናየው። አይናችን ውስጥ የሚገባው መኪናውን ሲነዳው ነው፣ luxury car ኡን ይዞ ወይ ደግሞ ህንፃውን ሲገነባው ነው፣ ቢዝነሱን ሲሰራው ነው እኛ የምናየው። ለምን? Fixed mindset ያላቸው ሰዎች በ talent ያምናሉ። የመጀመሪያው በ talent ማመንህን አቁም። ታዲያ ምን ላድርግ ካልከኝ growth mindset ያስፈልግሃል። Growth mindset ማለት ምን ማለት መሰላችሁ? እኔ በምንም አይነት ሁኔታ ውስጥ ብሆን አንድን ነገር ከፈለግኩት ከዜሮ እጀምራለሁ፣ እያደግኩኝ በ effort ኤ በጥረቴ የፈለኩበት እደርሳለሁ ማለት ነው። አየህ፣ አሁን በዚህ ሰዓት ከጓደኞች በውጤት ልታንስ ትችላለህ። አየህ፣ በዙሪያ ካሉ ሰዎች future የሌለህ አንተ ልትመስል ትችላለህ። እኔ ማይክል ጆርዳን በጣም ይገርመኛል። እዚህ ጋር በደንብ እንድትወስዱ የምፈልገው ሀሳብ አለ። ማይክል ጆርዳን የሚገርማችሁ 11ኛ ክፍል high school ምናምን እያለ ለ basketball team ለመግባት ተወዳደረ። ጥሩ ቁመት አለው፣ ያው እሱ ብዙ የሚበልጡት ይኖራሉ። ጥሩ ችሎታ አለው። ግን የሚገርማችሁ የ basketball ኡ አሰልጣኝ ቀነሰው። ማይክል ጆርዳን በጣም ነው ያዘነው። ከዛ በማግስቱ በጠዋት 12 ሰዓት ከቤቱ ወጥቶ የልምምድ ሜዳ ሄደ። ከ12 ሰዓት class እስኪገባ እያረፈደ እስከ 2:30 ሰርቶ ይገባል። ግን እንደዛ የሚጥረው በቀጣይ ዓመት አስተማሪው እንዲመርጠው አይደለም፣ ለትምህርት ቤቱ ለመጫወት ዓለም አይደለም፣ የዓለማችን ቁጥር አንድ የ basketball ተጫዋች ለመሆን ነበር። አየህ፣ ትንሹን ሲከለክሉ ትልቁን ተመኝ። የአሁኑን ፈተና ልትወድቅ ትችላለህ። Final ኡን እደፍነዋለሁ በል። Final ኡን ልትሾቅ ትችላለህ። ሚኒስትሪውን ማትሪኩን አልፈዋለሁ በል። ሚኒስትሪውን ማትሪኩን ልትሾቅም ትችላለህ። በፈለግከው ውጤት ላታልፍ ትችላለህ። ኮሌጅ ገብቼ እነቀንቀዋለሁ በል። ኮሌጅ ባልነቀንቀው ወጥቼ በደንብ ሰርቼ እቀየራለሁ በል። Growth mindset ያላችሁ ሰዎች ከየትም ሊነሱ ይችላሉ፣ ከኋላ ሊነሱ ይችላሉ። እያያችኋቸው አይደለም የሚቀየሩት፣ በድብቅ ነው የሚቀየሩት። ልፋታቸው በድብቅ ነው። ለምን? የሆነ ቦታ እንደሚደርሱ ያውቃሉ፣ ጥረታቸውን ካላቆሙ። አልበርት አንስታይን ምንድን ነው የሚለው? ሞኝ ሰው ማለት ተመሳሳይ ነገር እያደረገ የተለየ ውጤት የሚጠብቅ ነው። አየህ፣ በተመሳሳይ መንገድ እያጠናህ አይደለም የተሻለ ውጤት መጠበቅ ያለብህ። ስለዚህ ያንተን ክፍተት እየውና እሱን እያስተካከልክ መሄድ ማለት growth mindset ነው። የሆነ ሰዓት ላይ ግን ራስን ትልቁ ቦታ ላይ ታገኘዋለህ። ለምን? አንተ ስለማደግ ነው የምታስበው። የምትወዳደረው ከራስህ ጋር ነው። በህይወትም አሁን የሚታይህ አለ። አሁን አንተ አሁን ለምሳሌ በዚህ ሰዓት በቃ እኔ ዩኒቨርሲቲ ገብቼ medicine ነው መማር የምፈልገው፣ accountant ነው መሆን የምፈልገው፣ law ነው መግባት የምፈልገው፣ engineering ነው መማር የምፈልገው ልትል ትችላለህ። የሚታይህ እሱ ነው አይደል? እሱን ለማግኘት የማይቆም ጥረት አድርግ። Committed ሁን። ይኸውላችሁ ህልም ማለት ለጠንካሮች የሚሰጥ የፈጣሪ ስጦታ ነው። ጠንካራ ስትሆን ፈጣሪ ምን ይልሃል መሰለ? አንተ ለማይጠቅም ለማትወደው ነገር እንዲከለፋ ለምትወደውማ ብዙ ነገር ትቀይራለህ ብሎ የምትወደውን ይሰጣል። አያችሁ፣ ፈጣሪ ለጠንካሮች ነው የሚሸልመው፣ ለሰነፎች አይደለም። እኔ by the way አይደለም ፈጣሪ መንግስት እንኳን ጠንካራ ካልሆንክ አያበድርህም። አሁን ተነስተህ ሄደህ አበድረኝ ብትል የየትኛው የ business history ነው ማበድርህ? እንደምትመልስ በምን አውቃ ይዘህ ብትጠፋ ነው የሚልህ። መጀመሪያ ለሚታይ ትለፋለህ፣ committed ትሆናለህ። እኔ የዛሬ 10 ዓመት ከእንቅልፌ ስነቃ ራሴን በምን አይነት ባገኘው ደስ የሚለኝ ብለህ ጠይቅ። ቤት ግባና በጣም short በሆነ sentence አስቀምጠው ዓላማህን። ምን መሰላችሁ? ዓላማህን ስታስቀምጠው የሚጠቅመው የሆነ የምትመራበት መንገድ አለ። አሁን እዚህ ጋር ስትመጡ እኮ መኪና ውስጥ ከገባ በኋላ እንዴት ነው ወዴት ነህ አትሉ አይደለ? ከውጪ ነው ወዴት እንደሆነ አውቃችሁ የምትገቡት። Life እንደዛ ነው። አሁን ለምሳሌ ለምንጓዘው መንገድ እንጠነቀቃለን እኮ፣ መድረሻውን ማወቅ እንፈልጋለን። እንዴ ወዴት ልሄድ ነው እንላለን። ታክሲ ልንይዝ ስንል ወዴት እንደምንሄድ እንጠይቃለን። በህይወትስ ወዴት እየሄድክ ነው?
ዝም ብለህ ነው የምትማረው? ዝም ብለህ 12 ጨርሰህ ዩኒቨርሲቲ ገብተህ ተመርቀህ ቤተሰብ እንኳን ደስ ያለህ እንዲል ነው የምትፈልገው? ከዛ ወረቀትህን ይዘህ ስራ ፍለጋ ለመውጣት ነው የምታስበው? አይደለም። እንደዛ መሆን የለበትም። እምሆነው ይሄ ነው የዛሬ 10 ዓመት ብለህ ከአሁኑ ማሰብ አለብህ። ደጋግማችሁ ያሰባችሁት ነገር በህይወታችሁ ደጋግሞ happen ያደርጋል፣ ይገለጣል። በቃ ይሄ የተፈጥሮ ሀቅ ነው። የመጨረሻው ሶስተኛው ግን መንገዱ ያስፈልጋችኋል። ከዛ እንዴት ታገኘዋለህ? አየህ፣ አንድ ሰው በ20 መጀመሪያ ሚሊዮነር ይሆናል። አንዳንድ ሰው 30ዎቹ ሲጨርስ ሚሊዮነር ይሆናል። አንዳንድ ሰው በ60 ሚሊዮነር ይሆናል። አንዳንድ ሰው ሳይሆን ያልፋል። አያችሁ፣ ስለማይፈልግ አይደለም። ሁሉም ሰው ፍላጎት አለው፣ ምኞት አለው። መመኘት በቂ አይደለም። እንደምትችል ማመን በቂ አይደለም። መንገዱን ማወቅ አለበት። The method፣ discipline ያስፈልግሃል። ዋጋ መክፈል። ዲስፕሊን ማለት ምን ማለት መሰለ? እየመረረህ እየደበረህ ማጥናት፣ እያስጠላህ ተነስተህ መስራት፣ ተደብቀህ ማንም ሳያይ የምትለፋ ከሆነ ሰው እያየ በአደባባይ ትሸለማለህ። እስከሆነ ጊዜ ከሚከፈል በላይ ልትሰራ ትችላለህ። ምንም ላይከፈልህ ሁላ ይችላል። በነፃ ልትሰራ ትችላለህ። የሆነ ጊዜ ላይ ግን ከሰራኸው በላይ ይከፈላል። ምን ልላችሁ ፈልጌ ነው? Outwork ማድረግ ነው እንጂ outsmart ማድረግ የለብህም። ልንገርህ፣ አንተ outwork ካደረግክ smart ኡን ሰውዬ ትቀጥረዋለህ። አንተ ግን ጠንክረህ የምትለፋው the most effort ኡን የሚያወጣ፣ ጉልበት የሚያወጣ፣ ላቡን የሚያለባ ሰው መሆን አለ። አንተ ራስህን ነገ የዛሬ 10 ዓመት መሆን የምትፈልገውን ሆኛለሁ ብለህ እመን። ያለበለዚያ የዛሬ 10 ዓመት ስትነቃ የሆነ magic wand መጥቶ የሆነ ህይወትን አይቀይረውም። ሳታስበው ዶክተሩን አትነቃ። እንዴት ይገርማል፣ ፎቅ ገንብቻለሁ አትልም። እንዴት ይገርማል፣ እዚህ ደርሼ አትልም። ከአሁኑ ሆኛለሁ ብለህ ልፋቱን ጀምረው ከአሁኑ። አየህ፣ begin with the end in mind ማለት እሱ ነው። በአይምሮ ጨርሰው ከዛ በተግባር ጀምረው። የማይቆም ጥረት ነው ህይወትህን የሚቀይረው። በጣም አድርጌ አመሰግናለሁ።
በጣም እናመሰግናለን። ቀጣይ የምናቀርበው ፕሮግራም ላይ ተማሪ አጃይባን ወደ መድረክ ጋብዛለሁ።
በመጀመሪያ እድሉ ተሰጥቶኝ እዚህ ጋር በመቅረቤ ከልብ አመሰግናለሁኝ። ስሜ አጃይባ ያሲን እባላለሁኝ። በተፈጥሮ ሁለት እጅ የለኝም። ያው እጅ ባለመኖሬ ምክንያት ደግሞ ሁሉም ነገር የማደርገው በእግሬ ነው ማለት ነው። ሰዎች ይህንን አይተው ጉድለት ይሉታል፣ እኔ ግን እድል እለዋለሁኝ። ሰዎች አካል ጉዳተኛ በመሆኔ ያዝኑልኛል፣ እኔ ግን ልብ የሚል ልብ ስላለኝ በጣም ደስተኛ ነኝ። እንደዚሁም ደግሞ ሰዎች አለመቻሌን ያያሉ፣ እኔ ግን ለየት ባለ ሁኔታ መቻሌን አያለሁኝ። አሁን ደግሞ የ12ኛ ክፍል ተማሪ ነኝ። ፈጣሪ ካለ entrance ተፈታኝ ነኝ ማለት ነው። አሁን የ12ኛ ክፍል ስደርስ ግን በቀላሉ አይደለም የደረስኩትኝ። ብዙ ችግሮችን፣ ብዙ ትግሎችን አሳልፌ ነው። ስለዚህ ሴት ሆኜ አካል ጉዳተኛ ሆኜ እዚህ ጋር መድረሴ ምናልባት ስኬታማ ላልለው እችላለሁ፣ ራሴን ግን የስኬት መንገድ ላይ ነኝ ብዬ ላስብ እችላለሁ ማለት ነው። ከሁሉም ነገር ከባዱና ደግሞ አስቸጋሪው ነገር psychological የሆነው ችግር ነው። አሁን ለምሳሌ እኔ አባቴ 4 ዓመት ሆኖኝ KG ትምህርት ቤት ይዞኝ ሲሄድ የግል ትምህርት ቤት ሊቀበሉኝ አልቻሉም። ስለማልችል አይደለም፣ ምናልባት ሌሎች ተማሪዎች ሞራላቸው እንዳይጎዳ በሚለው ማለት ነው። ለዛ KG ሳልማር 3 ዓመት ቆይቼ ከዛ 7 ዓመት ሲሆነኝ ነው አንደኛ ክፍል የገባሁትኝ። እዛ ስገባም በቀላሉ አይደለም የገባሁት። እዛም እምቢ ብለው ነበረ፣ ግን አባቴ በራሴ ስለሚተማመንብኝ ነው እስቲ ያስገባት ከዛ ታያላችሁ አለ። ያ ውጤቱንም አይተውታል ማለት ነው። ትምህርት ቤት የምመላለሰው በታክሲ፣ በባጃጅ ወይም በባስ ነው የምመላለሰው እና ብር ከጫማዬ ውስጥ አውጥቼ የምሰጣቸው ጊዜ ብዙ ነገሮች ይሉኛል። ግማሹ ሊመታኝ ይነሳል፣ ግማሹ ይሳደባል፣ ሌላኛው ደግሞ ምናልባት ይረዳኝና ዝም ይሉኛል። እነዚህ ችግሮች ስለገጠሙኝ ወደ ኋላ መቅረትም አልፈልግም፣ አልቀርምም። እና እነዛን ችግሮችን ሁሉ ደግሞ ማለት ተቋቁሜ እንዳልፈው የሚያደርገኝ ከማንም በላይ ፈጣሪ ነው። ማለት በቃ እጅ ሳይኖረኝ ፈጥረኸኛል፣ ስለዚህ ከማንም በላይ ደግሞ አላነስኩም። በእግሬ የፈለኩትን ነገር እሰራለሁኝ። ነገር ግን ያው ኢኮኖሚ ዝቅተኛ ኑሮ ደረጃ ላይ ነው ያለሁት እና ምሳሌ ምግብ መስራት ከፈለኩኝ የግዴታ ከሰል አቀጣጥዬ ወይም እንጨት አንድጄ ነው ያን ነገር የማደርገው፣ ያው ረሃቤን ለማስታገስ ማለት ነው። ለዛ አይ እኔ እጅ የለኝም፣ ስለዚህ በቃ ረሃብ ይግደለኝ ብዬ አልቀመጥም። ማድረግ ስላለብኝ አደርጋለሁ። ኑሮ ለማሸነፍ ስለሆነ ሁሉም ሴት ሲጠይቅ ብዙ ጊዜ እኔ ሁሉም ነገር ማድረግ እችላለሁ፣ ግን ትንሽ እንጀራ መጋገር ይከብደኛል ይላሉ። እኔ ግን እሱንም ማድረግ እችላለሁኝ። እና እንጀራ እንኳን የምጋግረው በማይመች ኩሽና ውስጥ እንጨት አንድጄ ምናምን እና አሀ አሁን እኔ ይሄ እንጀራ ስጋግር አጋጣሚ ብወድቅስ እሳት ላይ ብቃጠልስ ብዬ አልልም። በቃ የቻልኩትን ያህል እሞክራለሁኝ። ብዙ ጊዜ ምን ያስባሉ ሰዎች፣ አካል ጉዳተኛ ሲባል ምንም ነገር ማድረግ የማይችል ይመስላቸዋል። ግን እንደዛ አይደለም። አካል ጉዳተኝነት ማለት የሆነ ነገር ማድረግ አለመቻል ሳይሆን የሆነ ነገር ለማድረግ በቃ ትንሽ challenge ወይም ችግር መግጠም ነው።
ትንሽ እገዛ ከተደረገለት የፈለገበት ቦታ መድረስ ይችላል። ከማንም ሰው እኩልም መሆን ይችላል ማለት ነው። ሌላው ነገር ደግሞ ምንድነው እኔ ማድረግ የምችለው ነገር፣ ብዙ ጊዜ ዋና ሲዋኝ እጅ ያስፈልጋል አይደል? እኔ ዋና እንኳን ያለ እጅ ነው የመዋኘው። እኔ ስኬታማ ነኝ አላልኳችሁም። መጀመሪያም ምናልባት የስኬት መንገድ ላይ ነኝ ብዬ ነው የማስበውና ምክንያቱም ከዚህ በኋላ ብዙ ማሳካት ማድረግ የምፈልጋቸው ነገሮች ብዙ ስለሆኑ ማለት ነው። ውጭ ሀገር ያሉ አካል ጉዳተኞች ወይም እጅ የሌላቸው ሰዎች ብዙ ነገሮችን ያደርጋሉ። ምናልባት ጄሲካን ታውቋት ከሆነ በዓለም የመጀመሪያዋ እጅ አልባ አውሮፕላን አብራሪም ናት። ያን ያደረገችው ግን ማለት የራሷ ትልቅ የሆነ አስተዋጽኦ ቢኖርም ኑሯ የተመቻቸ ስለሆነ ነው። ትንሽ እገዛ ከተደረገልኝ ከዚህ በላይ መሄድ እፈልጋለሁኝ። አሁን ላይ ደግሞ የምፈልገው ምንድነው? ወደፊት አይደለም፣ አሁን ላይ 18 ዓመት ሞልቶኛል። ስለዚህ ምናልባት በሌላ ዓለም ስትሄድ እንዳልኳችሁ ቀላል ነገር ነው። መኪና መንዳት ነው የምፈልገው፣ አረገዋለሁኝም። እዚህ ጋር ያላችሁት አብዛኞቻችሁ በእኔ እድሜ ወይም ከኔ በታች የሆናችሁ ተማሪዎች ናችሁና ሁሉም ሰው ስኬታማ መሆን ይፈልጋል። ስኬትን የሚፈልግ ሰው በጣም መሞከር አለበት። በአንድ ሙከራ የሚሆን ነገር የለምና ተደጋጋሚ ሙከራዎችን ስታደርጉ ይሳካል። ተስፋ አትቁረጡ። Never give up። Thank you። አመሰግናለሁ።
በቀጣይነት ተናጋሪያችን የሚሆነው learning and development specialize ያደረገው ሳሙኤል ታምራት እዚህ ከመሀላችን ይገኛል።
እንዴት አረፈዳችሁ? እኔ የተማርኩበትን፣ እኔ የሄድኩበትን The Seven Habits of Highly Effective People ተብሎ የተጻፈ መጽሐፍ አለ። ከዛ በተጨማሪ ለእናንተ በሚሆንም category የተደረገ አለ። ሰባት ቁም ነገሮችን ብቻ፣ ሰባት ጉዳዮችን እናያለን።
Purpose Black ኢትዮጵያ የኑሮ ውድነትን ታሪክ ለማድረግ ከገበሬው ቀጥታ ለሸማቹ በተመጣጣኝ ዋጋ ምርትን ለማድረስ እየሰራ ነው። በ7151 እየደወላችሁ ከ100 ብር ጀምሮ አክሲዮኑን እየገዛችሁ የኢትዮጵያን የኑሮ ውድነት ችግር አብረን እንቅረፍ ይላችኋል።
Purpose Black ETH Trading አክሲዮን ማህበር።
በአንድ አባባል እንጀምር፣ ቃል በቃል ባይሆንም ትርጉሙን ማለት ነው። እናንተ ራሳችሁን ካላቆማችሁት ማንም አያስቆማችሁም። እናንተ ደግሞ ራሳችሁን ካልረዳችሁት ማንም አይረዳችሁም ነውና የመጀመሪያውን እንይ። የመጀመሪያው be proactive ይላል። ምን ለማለት ነው? ሁላችንም ለምናደርገው ነገር በኃላፊነት ነው መነሳሳት ያለብን። ምን ማለት ነው? ለምሳሌ ሰደብኳት፣ እንዴ ምን አርጌ ነው ብላ ከሰደበች የእሷ ማንነት reactive የሚባለው። በህይወታችን ውስጥ ትምህርት ቤት ውስጥ ሊሆን ይችላል። ከአሁን በኋላ በሚኖራችሁ የህይወት ውስጥ ከመስመራችሁ እንድትወጡ፣ እንድትወርዱ፣ የማይመጥናችሁን እሴት፣ የማይመጥናችሁን value እንድታደርጉ exercise እንዲያደርጉላችሁ ሌሎች ሰዎች በተለያየ ሆን ብለው ላይሆን ይችላል ሲያደርጓችሁ እናንተም እንዲኮ ተደረግኩ ብላችሁ እናንተ በሌላኛው መንገድ ካረጋችሁ be proactive። ለሆናችሁት ነገር ወይም ትላንት ለሆነባችሁ ወይም ከአሁን በኋላ ለምትሆኑት ነገር ኃላፊነት ከመውሰድ ይልቅ እከሌ እኮ ነው ወይ ሰው blame እናደርጋለን፣ ወይ system blame እናደርጋለን፣ ወይ ወላጄ ነው፣ ወይ ሰፈሬ ነው፣ እንትን ሰፈር ስለተወለድኩ ነው፣ ኢትዮጵያ ውስጥ ስለሆንኩ ነው ምናምን እንላለን እና እሱን ለመቀየር ኃላፊነት መውሰድ አለብን። ባልና ሚስት ወደ ስራ ሊሄዱ ነው፣ ልጅ ደግሞ ወደ ትምህርት ቤት ልትሄድ ነውና ድንገት ለቁርስ ቀርቦ የነበረው ቡና ልጅ ነካ ስታደርገው አባቷን ከመዘነጥ ወደ አለመዘነጥ ቀየረችው። ጉዳይ አለበት በጣም ነበር የዘነጠው። ብድግ አለና መጀመሪያ ልጁን ተናገራት። ልጅ ማልቀስ ጀመረች። በእሷ ስላልበቃው ወደ ባለቤቱ ዞረና አንቺ እኮ ነሽ ለነገሩ እሷ ምን ታርጋለና ሁለቱንም የሚናገረውን ከተናገረ በኋላ ልብሱን ሊቀይር ገባ። ሲወጣ እዛ ቤት ውስጥ የተፈጠረው ነገር ባለቤቱ ሌላ ጊዜ ስራ አብረው የምትሄድ ነበር፣ ትታው ሄዳለች። ልጅ እስከዛ ሰዓት ድረስ ቁጭ ብላ ታለቅሳለች። ልጁን አባብሎ ልብሷን ቀይሮ ወደ ሰርቪሷ ሲወስዳት ሰርቪስ አምልጧታል። ልጁን ትምህርት ቤት ማድረስ የእሷ ኃላፊነት ሆነ። ሌላ ጊዜ በፍቅር ባባዬ ብላ ቻው የምትለው ልጅ ሲያደርሳት ራሱ ምንም ሳትል ከመኪና ወርዳ ቀጥታ ወደ ትምህርት ቤት ገባች። በሚያሳዝን ሁኔታ ስራ ቦታ ሲደርስ ላፕቶፑን ረስቶታል። ወደ ቤት ሄደ። ቀን ሙሉ በጣም ከባባድ ቀኖችን ሲያሳልፈው አለ። በዛ ላይ ማታ ያኮረፈ ፊት ይጠብቀዋል። ይቅርታ መጠየቅ አለበት። ይህ ባል ወይም የልጅቷ አባት መቀየር የማይችለው ምኑን ነበር? ቡና መደፋቱን ብቻ አይደል? ከዛ በኋላ ያደረገውን ግን መርጦ ነው ያደረገው። ከዛ በኋላ ያደረገው ግን በእሱ ኃላፊነት ነው መሆን ያለበት። በህይወታችንም አንዳንድ control ማድረግ የማንችላቸው ጉዳዮች ቢቆጠሩ ይባላል በጥናት ቢቆጠሩ ከ10% አይበልጡም። እሱ ላይ ስናተኩር ግን ዘጠናችንን እያበላሸን ነውና የመጀመሪያው መለማመድ ያለባችሁ በህይወታችን ሆነብን ለምትሉት ነገር proactive መሆን ማለት ነው። ሁለተኛው begin with the end in mind ወይም ቅድም ካስተማሩን አሰልጣኞቻችን እንደተማማርነው ትልቁን ስዕል እያዩ መጀመር ማለት ነው። አንድ ቀን እንሞታለን አይደል? ሁላችንም አንድ እድል እስቲ ይሰጠን ይባል። እዚህ የተሰበሰብነው ሰዎች ሁላችንም የቀብር ስነ ስርዓታችን ላይ ቁጭ ብለን የእኛ ታሪክ ሲነበብ መስማት እድል ማለት ነው። ምን ተብሎ ነው የሚነበብላችሁ? እንዲህ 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 ስታረግ ቆይታ፣ እንደዚህ achieve አርጋ፣ እንደዚህ ለኢትዮጵያ፣ እንደዚህ ለሀገሯ፣ እንደዚህ ለቤተሰቦቿ ነው ወይስ ያው የቀብር ታሪክ ሁልጊዜም ውሸትን ትንሽ ስለሚቀላቀልበት እውነታው ሌላ ሆኖ ሌላኛውን ነው የምትሰሙት? Begin with the end in mind እሱ ነው ትልቁን ስዕል ማለት ስትሞቱ ትልቅ ደረጃ ስትደርሱ በጣም የሰመረላችሁ ስትሆኑ ማለት ነው። ሶስተኛው ነገር put first things first ነው። ቅድሚያ ለሚገባው ቅድሚያ መስጠት። ይኸውላችሁ ህይወት profession ብቻ አይደለም። ህይወት ቤተሰብን ብቻ አይደለም። ህይወት መንፈሳዊ ህይወትን ብቻ አይደለም። ህይወት ሁሉም ነች። ግን ቅድሚያ ለሚገባው ነገር ቅድሚያ ካልሰጠን ቀድሞ ይሞላና ቀድሞ fixed mindset ነው ያመጣና አልቀበልም ማለት ያመጣና ሚዛኑ ይበላሽብንና መቀበል ይከብደናል። ለቅድሚያ ለሚገባው ቅድሚያ መስጠት ማለት ሰዎች ብዙ ጊዜ የሚመስላቸው በጣም አስቸኳይና አስፈላጊው ነገር ቀድሞ ይደረግ ይመስላቸዋል። Yes፣ ከሆነ መደረግ አለበት። አራት፣ ከዚህ በኋላ ለሚኖረን የመጀመሪያው ጉዳይ አስተሳሰብ ነው። ከአስተሳሰቡ ቀጥሎ ደግሞ action ኖቹ ይቀጥላሉ። አስተሳሰቡ ምንድን ነው መሰላችሁ? Think win win ይልና ለሁሉም የሚስማማ ለሁሉም የሚጠቅም መፍትሄ የምታመጡ ሰዎች ሁኑ። እኔ ቆንጆ ውጤት ካመጣው እሱ ባያመጣም ግድ የለም፣ እሱ እንዲማ ካረገኝ እኔም አጣዋለሁ እሱም አጣዋለሁ የሚባሉ ጠቅላላ ወይም ባለመስማማት መስማማት ራሱ it's not ማለት ትክክለኛ choice አይደለም። አስተሳሰባችሁ እንዲሆን የሚያስፈልገው assertive እንደሚባለው እናንተንም እንዲጫኗችሁ አትፍቀዱ። በእናንተም ሀሳብ ግን ሌሎች ሰዎች ላይ የምትጫኑ ሰዎች አትሁኑና ለሁሉም የሚጠቅም መፍትሄ የሚያመጣ ልብ አላችሁ ወይ? መርዳት ሲኖርባችሁ የምትረዱ፣ ስትረዱ ደግሞ ለመረዳት የፈቀዳችሁ ሰዎች። ይሄኛው አስተሳሰብ ነው፣ think win win የሚባለው ማለት ነው። አስተሳሰቡ ወደ ተግባር ሲቀየር ወደ habit 5 ይወስደናል። በጣም ከባድ ነገር፣ በጣም ቀላልም ነገር፣ seek first to understand then to be understood ይላል። ብዙ ጊዜ ሰዎች እንዲረዱን ነው በጣም የምንደክመው። ስለ እውነት ሌላም ቦታ ሰምታችሁት ሊሆን ይችላል። ተፈጥሮ ራሱ ብዙ ጊዜ የስሜት ሕዋሳት ራሱ ስያሜው ራሱ የተባለው የሌሎችን ስሜት፣ የሌሎችን እውነት፣ የሌሎችን fact፣ የሌሎችን ጭንቀት እንድንረዳ ነበር የሰጠችን። እኛ ግን በተቃራኒው የኔን ስሜት ካልተረዳኝ፣ እኔ የምለውን ካላረገልኝ እያለን በብዛት ሰዓት ስለምናጠፋ ብዙ ሰዎች የሚያደረጉት መስማት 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 ላይ ማተኮር አለባችሁ። ሰሚዎች ደረጃ ወጣላቸውና የእናንተን ደረጃ ደግሞ እናንተ ፈልጉት። እኔ ልንገራችሁ፣ አንዳንዶቹ የእውነት የማይሰሙ ሰዎች አሉ። በቃ ልባቸውን ዝግት ያደረጉ። ሁለተኞቹ ሰዎች ደግሞ አይሰሙም፣ ግን መስማታቸውን የሚያመሳስሉ ሰዎች፣ pretend የሚያደርጉ ሰዎች፣ practically ግን እየሰማኝ አይደለም። ሶስተኞቹ ይሰማሉ፣ ግን ከጠዋት 3 ሰዓት ጀምራችሁ እስካሁን ከሰማችሁት ውስጥ መርጣችሁ ነው የምትሰሙት። አራተኞቹ ይሰማሉ፣ ግን የሚሰሙት በምንድን ነው? በጭንቅላታችሁ በጣም ምክንያታዊ ነው። ሰውየው እያወራ መልስ ያዘጋጃሉ። መለማመድ ያለባችሁ የመጨረሻው አምስተኛው ደረጃ በጭንቅላት መስማት ክፋቱ ኖሮት አይደለም፣ empathy የሚባለው ወይ ከልብ መስማት ነው። እኔ ተረድቻለሁ ወይ፣ እኔ ማድረግ ያለብኝን ነገር አድርጌያለሁ ወይ ነው። ስለዚህ ሰዎችን ጀጅ ሳታደርጉ ሳትፈርዱ ለመረዳት ተለማመዱ። አብዛኛውን ሰዓታችሁን ለመረዳት መጣር አለብን ማለት ነው። ወደ ስድስተኛው ጸባይ ስንሄድ የ win win አስተሳሰብ ነው ብያችኋለሁ። ከዛ በኋላ ያለው practice ነው። እንዲመጣ የምንፈልገው ውጤት ግን አንድ ላይ ስንሆን የሚፈጠረው ኬሚስትሪ ነው synergy የሚባለውና በተቻለ አቅም እችኛዋ ውጤት እስክትመጣላችሁ ድረስ መለማመድ የሚቻለው ቤት ውስጥ ነው። መለማመድ የሚቻለው ትምህርት ቤት ነው። ካሉ ጓደኞቻችሁ ጋር ሁሉም ሰው maths ላይ ጎበዝ አይሆንም። ሁሉም ሰው ፊዚክስ ጎበዝ አይሆንም። ሁሉም ሰው ሌላኛው ትምህርት ላይ ጎበዝ አይሆንም እና ጎበዝ የሆናችሁበትን ለመስጠት ፍቀዱ። ጎበዝ ያልሆነችባቱን ደግሞ ጠይቃችሁ ለመቀበል ከተፈቀዳችሁ ስድስተኛው habit ይሆናል። ስትሄዱ ስትመጡ የማታስታውቁ ሰዎች አትሁኑ። በቃ በመምጣታችሁ ዋጋ ያላችሁ ሰዎች። ከማትሪክስ ከሚባል ፊልም ላይ የተወሰደ አባባል ነው። There is a difference between knowing the path and መንገዱን ማወቅና መንገዱን መሄድ ይለያያል። ለመሄድ ዝግጁ ናችሁ ወይ? አንድ ደራሲ ነበርና የባህር ዳርቻ እየኖረ ጧት ጧት walk ያደርጋል። ከሰዓት ከሰዓት ደግሞ እና ማታ ማታ የድርሰት ስራውን ይጽፍ ነበርና እንደተለመደው አንድ ቀን walk ሲያደርግ ከርቀት እንደዚህ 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 የሚል ነገር ያልና ሄዶ ሲያጣራ የባህሩ ማዕበል ያስወጣቸውን አሳዎች እያነሳ ወደ ውስጥ የሚወረውር አንድ ሰው ነበርና ወንድሜ ምን እያረክ ነው አለው።
አይ ማዕበሉ ያስወጣቸውን አሳዎች አሁን ካልመለስኳቸው በኋላ ፀሐዩ ይመጣና ይገላቸዋል እና እንዳይሞቱ እየመለስኩ ነው። እንዴ አንተ አንድ ሰው የወጣው አሳ በጣም ብዙ፣ የሁሉ መመለስ ምን ለውጥ አመጣለሁ ብለህ ነው? ዓለም ላይ ደግሞ በጣም ብዙ የአሳ ባህር ዳርቻዎች አሉ ሲለው ያም ሰው እንዴት ነው የመለሰለት? አንድ አሳ እንዲህ ብድግ አደረገና ወደ ውስጥ እየወረወረ ቢያንስ የዚችኛዋን አሳ ህይወት አድኘዋለሁ፣ አትርፊያታለሁ ሲል ያ ደራሲ ልቡ በጣም ተነካ። የዛን ቀን ገባና መጻፍ አልቻለም። ልቡ ከነከነው። በማግስቱ ከዛ ሰው እኩል እዛ ቦታ ላይ የተገኘው ያ ደራሲ ነበር። አሁን ጀምሩ ያልናችሁን፣ አቁሙ ያልናችሁን፣ እንደ አዲስ እስቲ አስቡበት ያልናችሁ ጉዳይ ላይ እንትኑ እኮ እንትኑ እኮ ካላችሁ የእውነት አትለወጡ። የእናንተን አሳ መወርወር ጀምሩ። ኃላፊነት ውሰዱ ለሆናችሁት ነገር፣ ኃላፊነት ውሰዱ ለምትሆኑት ነገር። እርሾውን፣ ቅመሙን ልክ እንደዚህ አይነት ሰው ስታገኙ ትልልቁን ለውጥ እናመጣለን። ሁላችሁንም በጣም አመሰግናለሁ። በርቱልን፣ እደጉልን። አመሰግናለሁ።
እሺ ፖፖስ ምንድን ነው ንገረን።
በቃ ሀዚማችሁን አንሱልኝ።
ብዙዎቻችን በተለያየ አጋጣሚ ጫማችንን እናጸዳለን። እዚህ የሊስትሮ ዕቃ ላይ ጫማችንን አስቀምጠን እንደምናጸዳ ሁሉ ታዲያ ስንቶቻችንን ለትልቁ አእምሯችንና ለአመለካከታችን በመጥፎ ሀሳቦች መሞላቱን አውቀን ወደ አእምሮ ሌስትሮ የምንመጣው?
እኔ ጎዳና ተዳዳሪዎችን ሳያቸው ሁሌ ለስኬት የቀረቡ ሰዎች ናቸው ብዬ ነው የማስበው። ለምን መሰላችሁ? ርቧቸዋል፣ ጠምቷቸዋል፣ በርዷቸዋል፣ የሰው ፊት አይቷል። እነሱ የሚያስፈልጋቸው ግብ ብቻ ነው። ግብ ካስቀመጡ የፈለጉበት ቦታ ይደርሳሉ። ያኛው ኳስ ሜዳ ጎል የለውም። ይሄኛው ኳስ ሜዳ ጎል አለው። እኔ ህይወቴ ላይ የጨመርኩት ጎል ብቻ ነው። በቃ አሁን ወዴት እንደሚሄድ አውቃለሁ ማለት ነው።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ አሊያም ይደውሉ 0976005100 ወይንም 0976005500 በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋ ቴክኖሎጂ.com እና አሸዋ.com ነው።
ዞሮ ዞሮ ለሀገሬ፣ ለእናት ሀገር ውለታ የምንመልስበት ወርቃማ አማራጭ ከፐርፐዝ ብላክ ኢትዮጵያ። በሀገር ውስጥና በውጭ ሀገር የምትገኙ ዲያስፖራ ኢትዮጵያውያን በአንድነት የምትሰሩበት እድል ተመቻችቷል። ኑ አብረን እንስራ። በአገር አንድነት የሚኮራ ኢትዮጵያዊ፣ በየትኛውም ሀገር ያለ ዲያስፖራ መዋለ ነዋዩን በማፍሰስ ህዝቡን ከስራ አጥነት፣ አገሩን ከውጭ ምንዛሪ እጥረት፣ ለገበሬው ምርታማነትና ለቴክኖሎጂ ሽግግር፣ ለአጠቃላይ የጋራ እድገት የሚሰራበት ጊዜው አሁን ነው። ከፐርፐዝ ብላክ ኢትዮጵያ ጋር ኑ አብረን እንስራ። ዞሮ ዞሮ ለሀገሬ።
ቀጣይ የምጋብዘው እንግዳ ደግሞ የኢንስፓየር ኢትዮጵያ አንዱ አባል የሆነውን ዳንኤልን ወደ መድረክ ጋብዛለሁ።
አመሰግናለሁ እናንተ መሀል ስለተገኘው። ምን አነሳለሁ? በእናንተ ጊዜ ቢገባኝ የምላቸውን ነገሮች አነሳለሁ እና አሁንም ገብቶኝ የተጠቀምኩባቸው ነገሮች አሉ። ጥሩ ገቢ ማግኘት የሚፈልግ አለ?
ጥሩ ውጤት ማምጣትስ? ስለዚህ ዛሬ አንድ ነገር አነሳላችኋለሁ። አንድ ሰው ምን አለ መሰላችሁ? ሁሉም ሰው ገነት መግባት ይፈልጋል። ማንም ሰው ግን ለመሞት ዝግጁ አይደለም። ብዙ ጊዜ የምንገለብጠው ነገር አለ። ይሄ ፊደል ምንድን ነው? ይሄስ ሲገለበጥ ትርጉሙ ይቀየራል አይደል? ህይወት ላይም እንደዚህ አይነት ነገሮች አሉ። ስንገለብጥ ትርጉማቸውን እናጣቸዋለን። ለምሳሌ ስጥ ይሰጥሃል እንደሚባል ታውቃላችሁ አይደል? ግን ሰዎች ሲሰጠኝ ነው የምሰጠው ይላሉ። ከዛ ይገለብጡታል። ጥሩ ብር ከተሰጠኝ ጠንክሬ እሰራለሁ ይላሉ። ጠንክረህ ሰርተህ እኮ ነው ጥሩ ብር የምታገኘው። መጀመሪያ ነው የምሰጠው። ጥሩ ውጤት ለማምጣት መጀመሪያ ጊዜ ሰጥተን ማንበብ አለብን አይደል? መስጠት ይቀድማል። ግን ይገለብጡታል። ጥሩ ውጤት ለማግኘት እኛ የምናደርግ ነበረ፣ ጠዋት እየጠበቅን ዳስተር እናጥፋ ነበር። አንድ ተማሪ ታሪክን አነሳላችኋለሁ። እቺ ተማሪ ታጠናለች፣ ጥሩ ውጤት ታገኛለች። ዩኒቨርሲቲ ውስጥ ምን ነበረ፣ 5 ኪሎ ነው የተማርኩትና ተማሪ የሆኑና እናትና አባት ተብሎ ስም ይሰጣል። ከዛ በኋላ እነዚህ ተማሪዎች ለዛች ሴት ልጆቿ ይሆናሉ። ያ ማለት ታሳድጋቸዋለች በትምህርት፣ በሃይማኖት ቦታም ስለሆነ ደግሞ በሃይማኖትም እንዲቀረጹ ጉባኤዎች እንዲሳተፉ ታደርጋለች ማለት ነው። እና assignment ኦች ይሰጣሉ። ሲሰጡ ምን ታደርጋለች? ለምሳሌ ለአምስት ይሰጣል assignment፣ ትንሽ ይከብዳል። ሌሎቹ ተማሪዎች ያንን assignment አይሰሩትም። ጎበዝ ነች እሷ ትስራው ይባላል። ምንም አታንገራግርም፣ ለብቻዋ ሰርታው ትመጣለች። ሁሉም ይገረምባታል። ስማችንን ጻፊልን ይባላል። ብዙ ጊዜ ምን ያጋጥማታል? የተማሪ assignment አይደለም የምትሰሪው፣ ይሄ በአስተማሪ ደረጃ ራሱ መሰራት ይከብዳል። ምን አይነት ጎበዝ ነሽ ይባላል። ልክ አምስተኛ ዓመት አካባቢ ላይ ከባባድ ፈተናዎች አሉ። እነዛ ፈተናዎች open book ይሆናሉ። የተለያዩ መጽሐፍቶችን ይዘን መግባት ይቻላል። ፎርሙላ ተይዞም ይገባል። እሷ ምንም አይነት ፎርሙላ ይዛ አትገባም። እስክሪብቶ ብቻ ይዛ ትገባለች። ከዛ በኋላ በዋንጫ ተመረቀች። ከዛ በኋላ ስንመረቅ ስራ እናጣለን ብላችሁ ታስባላችሁ አይደል? ከሰማችሁ ከዚህ በፊት ጎበዝ ተማሪዎች ዩኒቨርሲቲው ያስቀራቸዋል፣ እዛው አስተማሪ ይሆናሉ። ከዛ በእኛ ጊዜ ቀረ። ለምን? ዲግሪ የተማረ ሰው ዲግሪ ሊያስተምረው አይችልም። ማስተርስ መማር አለበት፣ ማሳደግ አለበት ተብሎ ቀረ። በእሷ case የተለየች ተማሪ አይደለች፣ ተፈቀደላት። Assist ማድረግ ጀመረች። የመጀመሪያ ደሞዙ ግቢ ውስጥ ብቻ ከ8,000 ብር በላይ ይከፈላታል። የመጀመሪያ ደሞዝ 4,000 ብር ነው አይደል? Engineering 8,000 ብር ይከፈላታል። ሰፊም ሰዓት ተመቻችቶላት ሌላ ቦታ አስራ ምናምን ሺህ እየተከፈላት እንድትሰራ ተመቻቸላት። ስለዚህ የመጀመሪያ ደሞዟ 20,000 ብር ነበር። ዘመድ ነበራት የላት። ከዛ እዚህ ጋር ደግሞ አላቆመችም። Scholar ኦች መምጣት ጀመሩ። Full scholar ብቻ አይደለም ተከፍሏት እምቢ ማለት ጀመረች። ለምን እምቢ አለች መሰላችሁ? አጠገቡ ቤተክርስቲያን ያለበት ቦታ ነው ምገባው ብላ አማረጠች። ተፈልጎ ተገኘ ቤተክርስቲያን ያለበት ዩኒቨርሲቲ። ምን ልላችሁ ነው የምፈልገው? አለ ህይወት ላይ ልናማርጥ የምንፈልገው ስትፈልጉት ያጣችሁት ሲፈልጋችሁ ታገኙታላችሁ። ራሳችሁ ላይ ስትሰሩ ብዙ ነገር ስትሰጡ ሲሰጣችሁ እጥፍ ድርብ ነው። ስለዚህ ምንድነው እንድትይዙ የምፈልገው? ስለ ህጉ አይመለከታችሁ። የመጀመሪያ ደሞዝ እንደዚህ ነው አይመለከታችሁ። ለምትፈልጉት ነገር ዋጋ ክፈሉ። ከዛ በኋላ በየትኛው በኩል እንደሚከፈላችሁ አታውቁትም። እስቲ እዚች ጋር ቁጭ ብዬ ላውራችሁ የራሴን ታሪክ። ከዘጠነኛ ክፍል ስራ ጀምሬያለሁ። የቤተሰብ ሁኔታ አያስገድደኝም። ያልሰራሁት ስራ የለም። የሚያዋጣ ስራ በጣም ፈልጌያለሁ። በህይወቴ የገባኝ መጨረሻ ላይ የሚያዋጣ ስራ ሳይሆን የሚያዋጣ አሰራር እንዳለ ነው። ብዙ ጣርኩኝና ለካ በአንድ አይነት ቁልፍ ነው ለመክፈት የምሞክረው። አንድ አይነት ነገር ነው የምሰራው፣ ውጤቱም ተመሳሳይ ነው። ቀየር አድርጉ። እምውላቸው ጓደኞቼ ጋር የተሰጠኝ ስም ቀልደኛ ነገር ነው የሚመስለው እና እኔ ያለሁበት ሳቅ አለ፣ ደስታ አለ። እንሰራለን ብዬ ሳወራቸው አንተ ከቀልድ ውጪ ምን ታውቃለህ? ሰዎች የሚሰጡንን ሚዛን የምንሰጣቸው፣ መለኪያውን የምንሰጣቸው እኛ ነን። ለካ እኔ በጣም ስለምቀልድ ነው እዛ ሄጄ መለኪያውን የሰጡኝ። አሁን ላይ እንደዛ አያስቡኝማ። አሁን የምናገረውን ንግግር ምናልባት ሊጠቀሙበት ይችላሉ። ምክንያቱም እኔን ቀየርኩ። ውጪውን ተውትና እናንተን ቀይሩ። ምን አለ አንድ ሰው የ20 ዓመት ምናምን ሰው ተስፋ ቆርጫለሁ በህይወት ሲል ያስቃል። ገና ህይወትን ሳያውቃት።
የ50 ዓመት ሰው ተስፋ ቆርጫለሁ በህይወት ሲል ያስቃል። ገና ህይወትን ሳያውቃት። ይገርማል አይደል? ምን አውቀን ነው? ምን አይተን ነው? ሁሉም ወንድ እንደዚህ ነው፣ ሁሉም ሴት እንደዚህ ነው እንላለን። የትኛውን አይተን? የተሰጣችሁ ትንሽ ነገር ሆኖ ሁሉንም ነገር ጀጅ አታድርጉ። ገና ያላያችሁት ብዙ ነገር አለ። ክፍት አድርጉት። ሰፊ ነገር አለ ያልተቀበላችሁት። አንድ የፊልም actor አለ፣ ጄኪ ቻንን የምታደንቁታላችሁ። እና ይሄ actor እንግዲህ ልጅነታችን ላይ ብዙ ነገር አሳይቶናል። በጣም የምንወደው actor ነበር አይደል? አንዴ ኦስካር ያሸንፍና ተናገር ተባለ። በምን ምክንያት ነው ያገኘኸው ተብሎ ተጠየቀ። ምን መለሰ መሰላችሁ? እኔ ስራዬን ስሰራ በጣም የተከፈለኝም ያልተከፈለኝንም ሰዓት ምርጥ አድርጌ እሰራዋለሁ። በማንኛውም ሁኔታ አላሾፍም። በዚህ ምክንያት ኦስካሩን እኔ ሳልሆን ያገኘሁት ኦስካሩ ነው እኔን ያገኘኛል። ህይወቴን የቀየረልኝ አንድ ነገር ልናገር። አመስግኑ፣ ጸልዩ፣ የምትፈልጉትን ነገር ጠይቁ፣ ፈጣሪ ያደርጋል። መጀመሪያ ስትጸልዩ የሚፈስ ብር ከላይ የለም፣ ግን የሚፈስበት መንገድ አለ። ውስጥ የተቀየረውን ግን እኔ ነኝ የማውቀው። መድረክ ላይ ማውራት እንደዚህ እንደዚህ አንቀጠቅጠኝ ነበር። ሰው መከዳት ሚሊየን ጊዜ። እኔ እንደውም በሚሳቅበት ሰው አንደኛ ነበርኩ። ይሳቅባችሁ፣ መጨረሻ ላይ ትስቃላችሁ። ከገለበጣችሁት ቀይሩት። ምን ይላል መሰላችሁ መጽሐፍ ቅዱስ ላይ? የትሁት ሰው ጸሎት ከደመና ታልፋለች ይላል። ስትኖሩ ከልባችሁ ኑሩ፣ ከልባችሁ ለሰዎች አድርጉ፣ እጥፍ አድርጎ ይሰጣል። አመሰግናለሁ።
በጣም አድርገን እናመሰግናለን። ያው የተለያየ ቁም ነገሮች እንዳገኛችሁበት ተስፋ አደርጋለሁ። አሁን ደግሞ በቀጣይ የክሩዝ ትምህርት ቤት ተማሪ ነው፣ ተማሪ ናርዶስን ወደ መድረክ ጋብዙልኝ።
እሺ፣ አመሰግናለሁ። ስሜ ናርዶስ በላይ ይባላል። ጀማሪ ገጣሚ ነኝ። ሀገራችን ዛሬ ካፈራችው ፍሬ ከየቱ ልጀምር ላስረዳ ዘርዝሬ። አንድ ሰው ነበረ፣ አንድ ሰው ነበረ እውቀት ያካበተ፣ ቴዎድሮስ ለሀገሩ በቀለሃ ሞተ። አንድ ሰው ነበረ መስመሩን ያልሳተ፣ እምዬ ምኒልክ ለሀገሩ የዘመተ። አንድ ሰው ነበረ ዮሐንስ የሚሉት፣ ለሀገር ያረገው ብዙ ጀብዶች ያሉት፣ ጥልያን አይደለ እንግሊዝ ወይ ግብፅ፣ ሀገራት ቢያሴሩ ቢያነሱ አመፅ፣ ጀግናው የሀገሬ ሰው ሐሞቱ መራራ፣ ግድግዳው ፈርጥ ያለው ጣሪያውን ብረት፣ ፍቅር የሌለበት ገንዘብ ምን ያረጋል? ሰውም ለሰው ሳይኖር ሳያስበው ይሞታል። እንቅፋቴም ጠፍቶ ጠላቴ የሚሰበር፣ ስምአኒ ክርስቶስ ስምአኒ አምላክ፣ ለዓላማዬ መንገድ የሚያሳየኝ መላክ ላክልኝ የሚመራ የሚከንፍ ከላይ፣ ሀገሬ ከፍ ብላ ስትቆም እንዳይ። አመሰግናለሁ። የግጥም ስራዎችን በቅርቡ በኢንስታግራም ላይ እና በሌሎችም የ social media ዎች ላይ ማካፈል ጀምሬያለሁ። @youngsterpoet በማለት account ኤን እና ገጼን ታገኙታላችሁ።
ቀጣዩን ንግግር የሚያደርግልን የዚህ organization መስራች ነው፣ አናንያ አባይ ባህር።
በጣም እናመሰግናለን ጥሪያችንን አክብራችሁ ስለተገኛችሁ። ያው እኛም ከተማሪ አቅም ይህ event በጣም ከብዶ ነበር፣ ግን ከኮካኮላ ጋር ስለተባበረን እስኪ አንድ ጊዜ ለኮካኮላ፣ እንደገናም ደግሞ በተጨማሪም እዚህ ላለ ሰው ብቻ ሳይሆን ለብዙ ሰው ለትውልድ ጠቃሚ የሆነ ስራ እየሰራ የሚገኘው ዶንኪ ቲዩብ ይህን ፕሮግራም በመቅረጽና በማስተላለፍ ስለተባበረኝ በጣም አመሰግናለሁ። እሺ፣ ካሊ Development የተለያዩ event ኦችን organize ለማድረግ በእቅድ ደረጃ ይዟል። ይሄ የመጀመሪያው የ mindset ፕሮግራም ነው። የተለያዩ የ entertainment የተለያዩ ነገሮች እንሰራለን ብለን ከእግዚአብሔር ጋር ተስፋ እናደርጋለን። ይህን ፕሮግራም እንዲሳካ ሁላችሁም በተለይ አጋሪ ታሪክ ሀሚድ በጣም አመሰግናለሁ።
ያው ሁላችሁም እንደወደዳችሁት እንደተማራችሁበት ብዙ ነገር ተስፋ አደርጋለሁ። በቀጣይ ይህንን ፕሮግራም መከታተል ለምትፈልጉ ተማሪዎች በሙሉ በኢንስታግራም account ኣችን ላይ ገብታችሁ መከታተል ትችላላችሁ። ካሊ Development ብላችሁ search በማድረግ። ፕሮግራማችን ይህን ይመስል ነበረ። እናመሰግናለን።